በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን በተከሰተ ግጭት በሰው ሕይወት ላይ ጉዳት ደርሷል። በዞኑ ደዌ ሀራዋ ወረዳ ባለፉት 2 ቀናት በተቀሰቀሰው ግጭት እስካሁን በተጣራው መረጃ መሰረት የአምስት ሰዎች ሕይወት ማለፉንና ስድስት ሰዎች ደግሞ መቁሰላቸውን የዞኑ ጸጥታ መምሪያ ኃላፊ አቶ አብዱ መሐመድ ለኢቲቪ ገልጸዋል። አቶ አብዱ መሐመድ በስልክ የሰጡን መረጃ አብረን እንከታተል።
በዞናችን ያው የተለያዩ የጸጥታ ኃይሎች አሉ። በተለይ በልዩ ኃይልነት ሰልጥነው በሶስት ወረዳ አለን ካሉን ሰባት ወረዳዎች ከተማና ገጠርን ጨምሮ ማለት ነው። አንዱ የደዌ ሀረዋ ነው። ደዌ ሀረዋ ያለው የጸጥታ ኃይል እዛ አካባቢ ካለው ከማህበረሰብ ጋር በተፈጠረው ግጭት የደረሰ ጉዳት አለ። ወደ አምስት ሰው የሚሆን አልፏል፣ ሙቷል። ወደ ስድስት ሰው የሚሆን ቁስለት ደርሷል። እኔና ያለመረጋጋት ችግሮች እና እዛ አካባቢ ያለው ማህበረሰብ ከአካባቢ የመውጣት የመፈናቀል ችግሮች ገጥመውናል። ከዛ አንጻር የሀገር ሽማግሌዎችን በመጠቀም የመከላከያ ኃይልን በመጠቀም የአካባቢውን ለማረጋጋት ስራ ተሰርቷል። እዛ አካባቢ የነበሩ የክልሉ ልዩ ኃይል መልሰን ማህበረሰብን በማዋየት ተመልሶ የሚያገለግሉበት ሁኔታ እንፈጥራለን ብለን የምናስበው አሁን ለጊዜው የመረጋጋት አዝማሚያ አለ። ችግሩን ለመከላከል እንግዲህ አጋጣሚ የተፈጠረ ችግር ነው። የልዩ ኃይሉ ላይ ተጽዕኖ ደርሶብናል የሚል የማህበረሰብ ጥያቄ ነው ችግሩን የፈጠረው። እሱን አወያይተን የማረጋጋት ስራ ሰርተናል። የደረሰ ጉዳት አምስት ሰው ህይወቱ አልፏል። ተጨማሪ የምናጠራ ነገር ይኖረናል። ቀጣይ ላይ ተጨማሪ መረጃ እንሰጣችኋለን ማለት ነው።